ሐረግ እንግዲህ ቤዚ በመታሰሯ ማነው ደስ ያለው? ለዚህ ቻናል አዲስ ከሆናችሁ like እንዲሁም ደግሞ sub እያደረጋችሁ subscribe እያደረጋችሁ ማለት ነው። ውድ ቤተሰብ like ሳታረጉ ቪዲዮውን ሳታዩ ዝም ብላችሁ comment አትኮምቱ ማለት ነው። ውድ ቤተሰብ ማለት ነው። Like፣ share፣ subscribe እያደረጋችሁ እንግዲህ ቤዚ ለምን ታሰረች? ምን አድርጋ ነው? ኤፍራታን አስገድላለሁ ብላ ነበር ከዚህም በፊት ማለት ነው። ግን አልተሳካላትም ማለት ነው። አልተገደለችም። የቆፈረችው ጉድጓድ ያጠመደችው ወጥመድ ለራሷ እንደሆነ ያሳየናል፣ መግለጫ ሰጥቶናል ማለት ነው። እንዲሁም ሉሊት እፉዬን እንዴት አልሞተችም፣ እንዴት ምንም ሳትሆን ምንም ሳያረጋት መጣይ ብላ ነበር። ያው ሉሊት ያሰበችው በኤፍራታና ትንሽ ጉንፋን ይዘኛል ውድ ቤተሰቦቼ ማለት ነው። ሰላም ጤና ይስጥልኝ የጦጢት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ ደህና ነኝ። እንግዲህ ኤፍራታ ምንድን ነው ያደረገችው? ሉሊት እንድትገደል ያደረገችው ቤዚ ነበረች። ቤዚም ደግሞ ለሉሊት ነግራት ነበር ማለት ነው። ሉሊት ደግሞ አልተሳካላትም ማለት ነው። ለምን ሉሊት እፉዬ ከተገደለችላት ቤዚን ደግሞ እስር ቤት ትገባለች ብላ አስባ ነበር፣ ግን አልተሳካም ማለት ነው። ፖሊሶቹም እንግዲህ ይዘዋት የሄዱት እፉዬን ነው ማለት ነው። ማን ነው ይችን እንትናን ነው ቤዚን ነው ማለት ነው። ቤዚ እንግዲህ ብዙ ስህተትን ሰርታለች በኤፍራታ ላይ። ኤፍራታ ምንም ያደረገችው ነገር የላትም ማለት ነው። ምክንያቱም ኤፉዬ ምንም ነገር ልታደርግ አትችልም። ያደረገችው ቤዚ ነች። ቤዚ እንግዲህ ጥፋተኛ ናት። የቤዚ ሴራ ሁል ጊዜ እንዳሴረች ስለሆነ ብዙ ነገሮችን እያሴረች እያየናት ነው ማለት ነው። በኤፍራታ ላይ ብዙ ብዙ ነገሮችን ሉሊትም እንዴት ተመለሰች? አንድ እንኳ ነገር ጫፏን እንኳን ነካትም እኮ ትገደላለች ተብሏል ነበር እንዴ እያለች ነበር ማለት ነው። በዛ ላይም ደግሞ እንዴ ቤዚ አንድ ነገር ሳሰሪ ሄድሽ በቃ ምንም ሳሰሪ እስር ቤት ትገቢ እያለች ነበር ማለት ነው። እንደዚሁም ደግሞ ናታንም ደግሞ ያው ለኤፉ ሲነግራት በጣም ነው ያዘነችው ማለት ነው። እኔ እኮ እንደ እህቴ ነበር ማየት፣ እንዴት እህቴ በእኔ ላይ እንደዚህ ታደርጋለች ብላ በጣም አዝናለች ማለት ነው። ገኒም ደግሞ እንዴት እንደዚህ እንደሆነች እየተናገረች ነበር ማለት ነው። እንዴት ገኒም ልትነግራት ነበር ልጇ እንደሆነች ማለት ነው። ግን እንደዛም ሆኖ አልናገርም አለች ማለት ነው። ቢኒ እንዳትናገሪ አላት ማለት ነው። ቢኒ ከነገርሻት ጥሩ አይደለም፣ እንደዚህ ተጨናንቃ መናገር የለብሽም አላት ማለት ነው። ለገኒ ናታን ምንድን ነው መደበቅ፣ እስከ ዛሬ ብዙ ነገር ተደባበቅን፣ ከዚህ በኋላ ግን እነግራታለሁ እያለ ነበረ። እንደዛም እያለ አይ እንደዛ ከነገርካትማ ጥሩ አይመጣም ገኒ አለች ማለት ነው። ቢኒ እንደዛ አለ ማለት ነው። Sorry እና ገኒ መታ ነበር እንዴ ምን ሆና ነው እንደዚህ ያዘነችው ኤፉዬ ስትል ከዛ አይ ገኒ የቤዚ መታሰር ነግራችኋት ነው እንዴ ትላለች ማለት ነው። ከዛ ሊነግሯት ናታልም ደግሞ ለኤፉዬ ሊነግራት ፈልጎ ነበር ማለት ነው። ግን አልተሳካም፣ አልነገራትም ማለት ነው። ምክንያቱም እፉዬ ከሰማች በጣም ትጎዳለች። እንደገና ደግሞ አሁን ቤዚ እንደዚህ ማድረጓ በጣም እንትን ብላለች ማለት ነው። ሉሊትም እንግዲህ ማን እንደጠቆመባት የቤዚ ሲመስለኝ እንትና ናት ሲመስለኝ እኔ እንጃ፣ ያው እንድትገደል ትፈልጋለች እቺ ማነች ቤዚና ኤፍራታን እንድትገደል ስለሚፈልጉ ሉሊትም ትፈልጋለች ኤፊ እንድትጠፋ ማለት ነው። ኤፊ ግን እንድትጠፋ በፍጹም የሚፈልግ የለም ማለት ነው። ምክንያቱም ከናቱ ጋር አብረን አግኝተን በቃ እንደ ሰርጋቸውን መብላት አለብን ማለት ነው። የናታልም ደግሞ እንዴት እንደዚህ ታረጊያለሽ እያለ ተናዷል ማለት ነው። በመጀመሪያ ስትር ግን በጣም አዝኖላት ነበር። እንደገና ደግሞ በጣም ነበር ያዘነላት። እንዴት ብቻዋን ትሄዳለች? ቤዚ እኮ ማንም የላትም ቢኒ እያለው ነበር። ቢኒም ደግሞ የእሷን ጉዳይ ህግ ይጨርሰው እንጂ ህግ ነው የያዘው፣ እኔ አይመለከተኝም እያለው ነበር ማለት ነው። ከዛ ወንድሜ እንደዚህ ነው እንደምን በቢጃማ ነው እንደምትሄደው ትለዋለች ማለት ነው። ከዛ ልብስ ቀይረህና ትለዋለች። ጺም ግን እየዳነኝ ነው ሲመስለኝ ማለት ነው። በዛ ላይ እያስታወሰች ነው መሰለኝ ከእንትና ሉሊትን ፍጥጥ ብላ እያየቻት ነበር ማለት ነው። ምክንያቱም እሷ እንደዚህ እንዳደረገቻት እናውቃለን ሁላችንም፣ ግን የሆነ ፍጥጥ ብላ ስትመለከታት ነበር ማለት ነው። እና ቤዚ እንደዚህ በመሆኗ እኔ አሳዝናኝም አላቸው እና ደግሞ የእጇን ያገኘችው ምክንያቱም የቤዚ ስራ ብዙ ነበር። በኤፉዬ ላይ ብዙ ነገር አድርጋታለች ማለት ነው። ኤፉን እንደዚያ ያደረገቻት ምክንያት ምንድነው? ያው የማይወዳት ሰው ጋር በዛ ላይ ደግሞ ብዙ ጊዜ ረጅም ጊዜ ቆየች ማለት ነው። ናታን አይወዳትም። በእርግጥ ቤዚን አይወዳትም። የሚወደው ማን ነው? ኤፉዬ ነው ማለት ነው። ኤፉዬን ስለሚወዳት በቃ ምንም የሆነ ነገር የለም የለም አይበላም። እና ሉሊትም ደግሞ ደስ እያላት ነበር። ኤፍራታ ልትገደል ነው። ግን የኤፉዬን የቤዚን ማን እንደጠቆመባት አላውቅም። ሲመስለኝ እንዴት ቤዚ እንትና ሉሊት ትጠቁምባት እንደው ብዬ ነበር። ሉሊት ደግሞ ኤፍራታ እንድትገደል ስለምትፈልግ አትጠቁምባትም ለፖሊስ። ሲመስለኝ ፖሊሶቹ የኤፍራታ ጋርዶች አሉ አደለ? ፖሊሶች የሚጠብቋት የነሱ ይመስሉኛል። ይህ እንትን ያሉባት የጠቆሙባት ማለት ነው። እንደዛ ነው የሚመስለኝ እንጂ ማነች ከች ሉሊት አትጠቁምባትም ለፖሊስ። ምክንያቱም ገኒ እንድትሞት እንትና እንድትሞትላት ስለምትፈልግ ኤፉ ማለት ነው። እንደዛ ነው እላችኋለሁ። ገኒም ደግሞ እንዴት ልንገራት፣ ዳግምም ወንድሟ ነው። እንደገና ደግሞ እኔም እናቷ እንደሆንኩ ሳልሞሳት ምንም ሳይሆኑብኝ ሁለቱም ልጆቼ ልናገር እያለች ነበረ። ግን አልተሳካም ውድ ቤተሰቡ ማለት ነው። ምክንያቱም እሷ ያሰበችው ሌላ ነው። እንደገና ደግሞ ይሄ ማናት ገኒም ደግሞ የምታስበው ሌላ ነው። ከነገርኳት ትርቀኛለች እያለች ነበር ማለት ነው። እንደዚህ ደግሞ ከራቀች ከባድ ነው። ገባችሁ? በጣም ከባድ ነው። በዛ ላይ አሁን ሀሳብ መከራ በቃ አንዱን አለፍኩ ስትል እንደገና ደግሞ አንዱን እየያዛት ነው እንትና ማለት ነው። ኤፉዬ ለድምፄ በጣም ይቅርታ ብያለሁ። ጉንፋን ይዞኛል ውድ ቤተሰቦቼ ማለት ነው። ለዛም ነው የሚነፋነፍባቸው። ጉንፋን ሰሞኑን ስሮብኛል እና ቶንሲል ተነስቶብኛል። ለዛ ነው ቶንሲልም ጉንፋንም ተነስቶብኝ ነው። ምንም ማድረግ አልችልም። ስለዚህ እናንተም ደግሞ like፣ share፣ subscribe እያደረጋችሁ እያበረታታችሁ ማለት ነው። ሀረግ እንግዲህ ያሉበት ሁኔታ ሐረግ ድራማ በጣም አስተማሪና ቁም አዘል ነገር የያዘ ነው ማለት ነው። ለተመልካቹ ደግሞ ቶሎ ቶሎ ቢለቀቅ ቪዲዮ አሪፍ ነው እንላለን፣ ግን እነሱ ቶሎ ቶሎ አይለቁትም ማለት ነው። እንደገና ደግሞ ይሄ እንትና ናታን ለኤፉዬ እየነገራት ነበረ፣ ግን ገኒም እናቷ እንደሆነች ሊናገር ነበር ማለት ነው። እንዴ ቤዚ እኮ ቤት surprise ምሳ አብረን እንበላለን ብላ ቤት እያጸዳሁ ነበር አለች ማለት ነው። ግን እሷ የሚሰራውን ስራ አታውቅም። አይ ኤፉዬ ማለት ኤፍራታ እኮ ጅል ናት፣ የዋህ ነች እኮ ማለት ሰው እንደዚህ ይጎዳኛል ምናምን ነገር አትልም ማለት። አሁን ለምሳሌ ገኒ በቃ ገኒ ብዙ በዙሪያሽ ያሉትን ሁሉ አትመኝ ምናምን እያለቻት ነበርና ኤፉዬ በጣም የዋህ ልጅ ነች። ማን እንዲህ እንደሚያረጋት ማን እንትን እንደሚላት አታውቅም ማለት ነው። አሁን ላይ ግን በጣም እየተጎዳች ነው ማለት ነው። እንደገና ደግሞ አሁን ቤዚ በጣም ታሳዝናለች ማለት ነው። የቤዚ ነገር ደግሞ በጣም አሳዛኝ ነገር ነው ማለት ነው። ምክንያቱም ቤዚ እንደዚህ በመሆኗ ሁላችንም አዝነናል። ግን ሉሊት እኔ በጣም የተመቸችኝ የበለጠ ደግሞ ሉሊት ነች ማለት ነው። ምክንያቱም ሉሊት ምንድን ነው ያለችው? ሰው ምንድን ነው ያለችው? እንደው እስቲ እስቲ ልጅ እግርሽ እስቲ እንደ ምንሻል እኔም እንደ ቤዚ እንደ ፂ እንዳላስብ ልታረጊ ነው አይደል አለቻት ማለት ነው። እና ሁሉ ጊዜ ትፈራታለች ማለት ነው። ኤፉዬን ትፈራለች ሉሊት ማለት ነው። ፈርታ እስከመቼ ድረስ ማለት ነው። አይሳካላትም መቼም ብትሆን፣ ምክንያቱም ብዙ ነገር ብዙ ነገር አለ ማለት ነው።
የኤፍራታ ነጻ መውጣት እኔ በጣም ደስ ብሎኛል። ኤፍራታን የሚጠብቃት ፈጣሪ ነው። ምክንያቱም አንደኛ እንደገና ከታገተች በፊት በቃ ከልጅነቷ ጀምሮ በቃ መከራ ስቃይ እንደዛ ነገር ነው የምታሳልፈው ኤፎ ማለት ነው። ቤዚ ግን ተንደላቃ ነበረ፣ አንደላቀቋት አሁን ማለት ነው። ያው ግን ትፈታለች ብዬ አስባለሁ። ከተፈታች ደግሞ ኤፍራታን እንትን ትላታለች። Like፣ share፣ subscribe, bye።